እንኳን አደረሰ። በመጀመሪያ
እንኳን አብሮ አደረሰ። ለምኑ ነው ግን? በዛሬው ቀን እንኳን አብሮ አደረሰ።
እንኳን አብሮ አደረሰ።
ለምኑ?
አይ እንኳን አደረሰን ለምኑ ነው ነው።
አይ እንኳን አብሮ አደረሰን፣ እንኳን አብሮ አደረሰን ብለሻል። እንግዲህ ለምን?
አልኩኝ። አዎ።
ለምን?
ለምን እኔ እንጃ።
ለምን? ለምን?
አይ እንዴ ግዴታ ረመዳን መሆን አለበት እንዴ? እንኳን አደረሰ።
አረ የደረሰ በዓል የለም ብዬ ነው። ለእንቁጣጣሽ ከሆነ እንኳን አብሮ አደረሰን።
እኔ የምለውን በድጋሚ ትላለህ ማለት ነው። በደንብ ስማኝ። ያልኩትን አልኩላለሁ፣ ያላልኩትን አላልኩም እላለሁ፣ ያላልኩትን አልክ ሲሉኝ አላልኩም እላለሁ።
ያልኩትን አልኩላለሁ፣ ያላልኩትን ብሎ ይቀጥላል።
ያልኩትን አልኩላለሁ፣ ያላልኩትን አላልኩም እላለሁ፣ ያላልኩትን አልክ ሲሉኝ አላልኩም እላለሁ።
ያልኩትን አልኩላለሁ፣ ያላልኩትን ካላልኩኝ አላልኩም። ያልኩትን አልኩላለሁ፣ ያልኩትን አላልኩም እላለሁ፣ ያልኩትን አልኩላለሁ።
ያልኩትን አልኩላለሁ፣ ያላልኩትን አላልኩም እላለሁ፣ ያላልኩትን አልኩ ሲሉኝ አላልኩም እላለሁ።
ያልኩትን አልኩላለሁ፣ ያላልኩትን አላልኩም እላለሁ፣ ያልኩትን አላልክም ሲሉኝ አልኩኝ እላለሁ ነው እንደዛ ነገር።
ያልኩትን አልኩላለሁ፣ ያላልኩትን አላልኩም እላለሁ፣ ያላልኩትን አልክ ሲሉኝ አላልኩም እላለሁ።
እስቲ ድገምልኝ።
Another one.
ያልኩትን አልኩ እላለሁ፣ ያላልኩትን አላልኩም እላለሁ። አለቀ መሰለኝ።
ያልኩትን አልኩላለሁ፣ ያላልኩትን አላልኩም እላለሁ፣ ያላልኩትን አልክ ሲሉኝ አላልኩም እላለሁ።
ያልኩትን አልክላለሁ፣ ያላልኩትን አላልክላለሁ፣ ያላሉኝን አላልኩላለሁ።
ጠቅላይ ሚኒስትራችን ሴት ብትሆን ባለቤቷ ማን ተብሎ ይጠራል?
ቀዳማዊ እመቤት። Oh my God! ደውዬ ልጠይቅ።
እስቲ ደውል።
እሺ።
ደውል፣ ለሰው ካለ ደውል።
እሺ። እኔ የምልህ ቀዳማዊ እመቤት ማለትም ጠቅላይ ሚኒስትራችን ወንድ ነው እና ጠቅላይ ሚኒስትራችን ሴት ብትሆን ወንዱ ምንድን ነው የሚባለው? ምንም አይባልም። ባሏ ምንድን ነው የሚባለው? ኧረ እርግጠኛ ነህ? ምንም አይባልም።
ምንም አይባልም።
ቀዳማዊ ሊባል ይችላል ብዬ አስባለሁ።
ቀዳማዊ ማ?
ቀዳማዊ ያው ስማቸው ማለት ነው። ኧረ አይደለም። ቀዳማዊ ስሙ ቀጥሎ የሚመጣው ማለት ነው። ለምሳሌ ቀዳማዊ አብይ አህመድ ምናምን።
አይ ያው ቀዳማዊ ተብሎ እኮ እመቤት አለው። ወንዱ ማ ሊባል ይችላል?
ቀዳማዊ ባለቤት አይባልም መቼም።
ቀዳማዊ ባለቤት።
አብይ ይባላል። አብይ።
አብይ።
ቀዳማዊ ጠቅላይ ሚኒስትር መሰለኝ። ቀደምት ጠቅላይ ሚኒስትር፣ ቀዳማዊ ጠቅላይ ሚኒስትር።
እሱ ጠቅላይ ሚኒስትር አይደለም፣ አይደለም፣ ባለቤቱ ናት ጠቅላይ ሚኒስትር። ስለዚህ ማን ሊባል ይችላል?
ቀዳማዊ አባወራ።
ቀዳማዊት የምትባለው ሴት ስትሆን ነው እና አዎ ሴት ስትሆን ቀዳማዊት ይባላል። ወንድ ሲሆን ሴት ስትሆን እንጃ ቀዳማዊ አዎ እኔ እንጃ በቃ።
ዶሮ ውሃ ጠምቶት ተንጋሎ ይጠጣል። ቀጥሎ ያለው?
ተንጋሎ አይጠጣም።
ተንጋሎ ተንጋሎ እንደዚህ ከዛ ቀና ብሎ አንጋጦ ይጠጣል ነው እንጂ መሰለኝ።
ተንጋሎ ተንጋሎ።
አይ።
ወደ ላይ ብሎ መሰለኝ የሚያስገባው ወደ ሆዱ። አረ መጀመሪያ ከመሬት ያነሳና ወደ ላይ ብሎ ይጠጣል። የዛኔ ይመስለኛል ተንጋሎ ይጠጣል የሚለው።
ተንጋሎ ተኝቶ አይጠጣም።
እንዴት ነው የሚጠጣው?
ተንጋሎ ዶሮ ውሃ አይጠጣም። መቼም ጎንበስ ብሎ ነው ቆሞ የሚጠጣው። አይደል?
ዶሮ ውሃ ጠምቶት ተንጋሎ ይጠጣል።
ካደሩ ከዋሉ መረሳት ይመጣል።
እሺ፣ አንድ ዘፈን አለ በቅርቡ ጥላሁን ገሰሰ የለቀቀው ማለት ነው። ዶሮ ውሃ
By the way የዘፈን አድናቂ አይደለሁም። ጥላሁን ገሰሰን እኔ በፊት ነው የማውቀው። ጨርስ ጥያቄ።
እሺ፣ ዶሮ ውሃ ጠምቶት ተንጋሎ ይጠጣል የሚል ዘፈን አለና በቅርቡ 2012 ነው ያወጣው።
Okay፣ አዳምጫው ነበር። የሚገርምህ ጥላሁን በህይወት የለም። በጣም የምናከብረው አርቲስት ነው።
2012 እንግዲህ አርቲስት ዶክተር ጥላሁን ገሰሰ ያወጣው ዘፈን ነው። እንግዲህ የምታውቂው ከሆነ ዶሮ ውሃ ጠምቶት ተንጋሎ ይጠጣል፣ ከዋሉ ካደሩ መረሳት ይመጣል የሚል ዘፈን አለና አልሰማሽም?
አልሰማሁም።
እንዳወጣ ግን ታውቂያለሽ?
እንዳወጣ አውቃለሁ።
እሺ፣ በቅርቡ የተለቀቀ የድምፃዊ ኃይሌ ገብረስላሴ ዘፈን አለና
ኃይሌ ገብረስላሴ ሯጭ አይደል እንዴ? ኃይሌ ገብረስላሴ፣ አዎ፣ አትሌት ኃይሌ ገብረስላሴ።
ኃይሌ ሩት ሯጭ ነው።
ኃይሌ ሩት ዘፋኝ ነው።
እኮ እኔ ታዲያ ምን አልኩኝ?
ኃይሌ ሩት ዘፋኝ ነው።
እኮ አዎ። እና የእሱ ዘፈን ነው በነገራችን ላይ። እና አታውቀውም? ዶሮ ውሃ ጠምቶት ተንጋሎ ይጠጣል የሚል።
ወይ ወይ፣ አልሰማሁትም። እኔ አልሰማሁም። ዘፈን ላይ ጥሩ አይደለሁም፣ ብዙም አይደለሁም።
Okay፣ አይ ብዙዎቻችሁ ስጠይቃችሁ እንደዚህ ትላላችሁ፣ ግን ታዳምጣላችሁ እና
ኧረ ተው አይደለ።
በ2012 ያወጣ አይመስለኝም።
እርግጠኛ ነሽ?
የድሮ ዘፋኝ ሞቷል እኮ።
ማ?
ጥላሁን ገሰሰ።
እርግጠኛ ነሽ? ካወጣቸው ዘፈኖች መካከል አልበም አውጥተዋል። ከሱ መካከል አንደኛውን በይልኝ እስቲ።
Okay። የጥላሁን ገሰሰ ነው። Okay። ዓይንሽ ያምራል ጥርስሽ ያምራል የሚል ዘፈን፣ ጥርስሽ ያምራል የሚለው ዘፈኑን አውቀዋለሁ፣ ግን ምን እንደሚል ዘፈኖችን እኔ ብዙም ዘፈን አዳማጭ አይደለሁም።
በቅርቡ ድምፃዊ ኃይሌ ገብረስላሴ የለቀቀው ዜማ አለና እሱን እስቲ ከሱ አልበም አንዱን ለተመልካቾቻችን አድርሽ።
ኃይሌ ገብረስላሴ፣ ኃይሌ ሯጩን፣ ኃይሌ ሯጭ ነው መሰለኝ።
አይ፣ ድምፃዊ ኃይሌ ገብረስላሴ።
አላውቅም እንደዛ የሚባል። አትሌቱን ኃይሌ ነው ማለት ነው።
ስለዚህ ኃይሌ ሩትን አታውቂውም ማለት ነው። ዶሮ ውሃ ጠምቶ ተንጋሎ ይጠጣል።
Oh my God, oh my God፣ ድምጽ በጣም perfect ነው።
ዶሮ ውሃ ጠምቶ ተንጋሎ ይጠጣል፣ ከዋሉ ካደሩ መረሳት ይመጣል ይላል። ታውቀዋለህ?
አባባሉ ነው።
አባባል አይደለም፣ ዘፈን ነው።
ዘፈን አላውቅም አላውቅም።
Okay፣ አታውቀውም። እሺ፣ አባባሉን ታውቀዋለህ?
አዎ፣ አባባሉን አውቃለሁ።
አባባሉን ታውቀዋለህ። እሺ፣ የኃይሌ ገብረስላሴ ዘፈን ነው በነገራችን ላይ። በ2012 ነው ያወጣው። ታውቀዋለህ?
አላውቅም አላውቅም።
አዎ፣ በጣም ታዋቂ ድምፃዊ ነው። እንዴት አታውቀውም?
ኃይሌ ገብረስላሴ።
ሊበላኝ ያሰበን አሞራ dash ጨርሽ።
ሊበላኝ ያሰበ አሞራ እኔ እንጃ፣ እኔ አላውቅም በእናትህ።
ሲያንዣብብ አየሁት።
እስቲ ደርሰበታል።
በሰማይ አየሁት።
በሰማይ አየሁት።
እግዜር አስጣለኝ።
እግዜር አስጣለኝ። እሺ፣ እስቲ ገምች፣ ምን ሊሆን ይችላል? ሊበላኝ ያሰበን አሞራ።
ሊበላኝ ያሰበ አሞራ ያታልለኛል ወይም የሆነ ምን ልበል ያጫውተኛል አይደል? ያሯሩጠኛል።
ሊበላኝ ያሰበን አሞራ።
ሲያንዣብብብኝ አውቃለሁ።
ሲያንዣብብብኝ ሳይሆን ሲዞረኝ።
ሲዞረኝ ወይ ማንዣበብ ማለት እኮ ያው ሌላው አማርኛው ረቀቅ ሲል ነው እንጂ።
ሊበሏት ያሰቧት ኖሮ መሰለኝ። እኔ እንጃ እንደዚህ የሚባል አባባል አላውቅም።
እንግዲህ በዚህ ወቅት የአባይ ጉዳይ ትንሽ አሳሳቢ ሆነዋልና ከግብጽ በኩል ጦርነት ታውጇል። በሚቀጥለው ሳምንት ጦርነት አለ ይባላልና ዝግጁ ነሽ?
ለውጊያው እንደ አባይ እኮ ነው፣ ምን ጥርጥር አለው? እሱ እንገባና እንወጋለን።
ምንድን ነው የምታደርጊው? ምንድን ነው የምታደርጊው?
በምችለው ታግዛለህ። ያው አቅም ባይኖር መዋጋት እንኳን ባችል በምችለው ታግዛቸዋለህ።
ዝግጁ አይደለሁም። እኔ በጦርነት አላምንም። ዝግጁ አይደለሁም።
እንዴት አገር ስትወረር ምናምን ዝም ብለህ ታያለህ?
ያው እንግዲህ ያው
አይ ፈሪ ነህ ማለት ነው። ፈሪ ነህ? ፈርተህ ነው?
ፈሪ አይደለሁም። By the way.
የቤት ስም አለ?
አለኝ። ማሙሽ።
ማሙሽ። ኧረ በጣም እንዴ በዚህ እድሜ።
ኧረ ገና ነኝ። ኧረ ተው ተው።
አይ በጣም
እቺ አይተሽ ነው። ገና ነኝ።
አቡሽ ነው የሚሉኝ ቤት ውስጥ።
አቡሽ።
አዎ።
እድሜ ስንት ነው?
እድሜ 28።
እንግዲህ በ28 ዓመት አቡሽ ተብለህ ትጠራለህ ማለት ነው።
እውነት ነው። ማለትም በተፈጥሮ እኛ ኢትዮጵያውያን ስንባል ቤት ውስጥ የሚያውቁን አቡሽ በማለት ነው። ስናድግ እናትና አባቶቻችን ሁሌም ሕፃን አድርገው ስለሚያስቡን፣ እኛ ልጅ አድርገው ስለሚያስቡን በዛ ነው የሚጠሩን ብዬ ነው የማስበው። እንደምታየኝ ሁለት ጺም ሁለት color አላወጣውም። ገና ልጅ ነኝ። Normal ስሜ ዳግም ነው። በፊት ላይ ጣላ ነበር። ታጋ ይሉኛል፣ ገብስ ይሉኛል፣ ብዙ ነገሮች አሉ እና ብቻ ያው አንተ ሰፈር ውስጥ ባለህ approach እና ባለህ ስብዕና ነው ቅጽል ስም ይወጣል ነው።
እሺ ገብስ፣ ይቅርታ። እሺ ታጋይ፣ እሺ ታጋይ ማን ነው? አቡሽ ነው ያልከው? እሺ ወይ ዳግም።
እሺ።
ሁሉንም ልጥራው ብዬ ነው።
Okay።
አመሰግናለሁ።